ዮሐንስ ወንጌል ምዕራፍ 9 የሚገኘውን የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 9 ቁጥር 1፣ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየው። ሲያልፍ ነው፣ በቃ እንደ መንገደኛ ሲያልፍ። ዛሬ በሚያልፈው glory ነፃ ትወጣላችሁ። አጠገባችሁ ላለው ሰው ነካ አድርጉትና ሲያልፍም በሉ፣ ሲያልፍም ከመወለዱ ጀምሮ እውር የነበረውን ሰው አየው፣ አየው። ምን አለው? አየው። ዋናው ነገር ያለፈው ማን ነው ነው point ኡ። በዚህ ሰፈር ማን ነው ያለፈው ነው። በአንቺ አካባቢ ማን አለፈ ነው። 10,000 ሰው በአንተ አካባቢ ቢያልፍ ምናልባት አቧራ ጭሶ ሊያልፍ ይችላል። አንድ ነገርን በነገር የሚቀይር የማን ህይወት እንደሆነ አላውቅም፣ ግን ኢየሱስ በሰፈሩ እያለፈ ነው። ቱመሌ በአንድ አገር ውስጥ የምትኖር ሴት ናት። ቱመሌ አዲስ አበባ ውስጥ ትኖራለች እና ቱመሌ አንድ ወቅት እንጨት ለቅማ የምትተዳደር ሴት ስለነበረች የገጠር ሰው ናት እና ቤት ኪራይ የምትከፍለው በላብ አደር ነው። እቺ ሴት ወደ ገጠር ሄዳ እንጨት ለቅማ ተሸክማ ስትመጣ የአገሩ ገዢ መንገድ ላይ አገኛት። እድሜዋ 90 ነው። የተሸከመችው ከኪሎዋ በላይ ነው። ያያትና በዚህ እድሜ፣ በዚህ ዘመን፣ በዚህ ጊዜ፣ በዚህ እርጅና፣ በዚህ ድካም ከአቅምሽ በላይ የሆነ ኪሎ ተሸክመሽ ትሄጃለሽ ብሎ አቆመና መኪናውን አናገራት። ምን አላት? ምን ነው? ምን ልርዳሽ? አሳዘንሽኝ፣ ነካሽኝ አለ። ንጉሱ በሰፈሪ በመንገዱ እየሄደ ነው እንጂ ለእሷ ብሎ አይደለም የመጣው። መንገዱን እየሄደ ነው። ቆም አድርጎ ሲጠይቃት፣ አንዳንድ ጊዜ አንዳንድ ሰዎች ንጉስ የሚያስቆሙ ሰዎች አሉ። ነካ አድርጉትና አየህ እኮ በሉት እባክህ። እኔ ዛሬ ማን እንደሆነ አላውቅም፣ ያየዋል። ምን ይለዋል? ምን ይለዋል? ያየዋል፣ ያየዋል። አየው፣ አያት። ንጉሱ አያትና ቆመ። ቆሞ እንዳላት ምን ልርዳሽ? ልቤን ነክተሸዋል። ይሄ መጽሐፍ የዮሐንስ ወንጌል ምዕራፍ 9 ከልጅነት ነው የሚለው፣ የልጅነት ነው። ይሄኛው ንጉስ ግን በእርጅናዋ ነው ያያት። አይገርምም? ብዙ ጊዜ ትልልቅ በእድሜ ያረጁ ሰዎችና ህፃናት ልጆች የሰው ልብ ይነካሉ፣ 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 torch ያደርጋሉ፣ ውስጣችሁን ያንቀሳቀሱታል። እኔ ግን ዛሬ የጌታን ልብ የሳበ ሰው አለ። ነካ አርጉት፣ ነካ አርጉት፣ ነካ አርጉት፣ ነካ አርጉት፣ ነካ አርጉት። ስማ፣ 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 አንድ ነገር happen እያደረገ ነው በሉት። ከመወለዳችሁ ጀምሮ የነበረ ነቀፌታ ተገረሰሰ። ነካ አርጉትና አታገኘውም በሉት። እናንተ ቤት 100 ዓመት፣ 200 ዓመት፣ 500 ዓመት የበቀለ ችግር ተገለበጠ። መጽሐፉ ሲናገር ከመወለዱ ጀምሮ የነበረን ሰው የልጅነቱን ዘመን አየው፣ አየው። በቃ ዓመታት ፈጅቷል፣ ጊዜ ፈጅቷል። አየው ሲያል አየው፣ ቆመ፣ አስቆመው። ልብ በሉ፣ ወደ ቱመሌ ልውሰዳችሁ። ንጉሱ ሳበው፣ እርጅናዋን አየ፣ ድካሟን አየ። ይሄ የረጅም ዘመን ከልጅነት እስከ እውቀት የመጣ ነው አለ። አቆመና አይቶ ከዛ እንዳላት ምን ልርዳሽ ሲላት፣ ከዛ አሰበች አሰበችና ንጉሥ ሆይ አለች። አቤት። ምንም አልፈልግም። እንዴት? አንድ ነገር አልፈልግም። ምን ማለት ነው? እኔ የምፈልገው አንድ ነገር ነው። እኔ ቤት ና። እንዴ ምን ማለት ነው? እኔ ቤት ና። እኔ በቃ ስጦታ thank you፣ gift thank you አልፈልግም። ብቻ ምን በል እኔ ቤት ና። አጠገባችሁ ላለው ሰው አንድ እንግዳ ወደ አንተ ቤት እየመጣ ነው በሉት። አንድ እንግዳ። ከዛ okay አላትና በጣም ተደንቆ ሰው ስጦታ ይጠይቃል። እቺ ሴት እንዴት ነው ወደ ቤቴ ና የምትለው? ለማንኛውም address አድራሻሽን አድራሻ ይላታል። ጻፍ ጻፍ ጻፍ። አዲስ አበባ ኢትዮጵያ፣ ወረዳ 6 ቦሌ ክፍለ ከተማ። ጻፈች ጻፈ። ንጉሱ እንደሄደ ቤተ መንግስት ገብቶ ደውልና ለክልል አስተዳደር ቱመሌ የምትባል በእናንተ ክልል እንደዚህ እንደዚህ አይነት ክፍለ ከተማ፣ እንደዚህ እንደዚህ አይነት ወረዳ፣ እንደዚህ እንደዚህ አይነት ቤት ቁጥር ያላት ሴት አለች፣ መጥቼ ልጎበኛት እፈልጋለሁ አለ። ደነገጡ።
የክልል አስተዳደር ሁሉ ስብሰባ ሰበሰበ፣ አመራሮችን ካቢኔ ሰበሰበ። ንጉስ ወደ ቱመሌ ወደምትባል የቀበሌያችን ነዋሪ፣ የክልላችን ነዋሪ፣ የክፍለ ከተማችን ነዋሪ ሊጎበኛት ስለሆነ ንጉስ ስለሚመጣ መንገዶችን እናስተካክል። አጠገባችሁ ላለው ሰው ነካ አድርጉትና ሊያልፍ ነው በሉት። ሊያልፍ ነው። ይኸውላችሁ ኢየሱስ አለፈ ማለት የማይቆረጥ የማይወድቅ ነገር የለም። የቱመሌ ቤት በካርታ ወጥቶ ሲጠና፣ ቀበሌው ክፍለ ከተማ ሲጠና ከከተማው ወጣ ያለ ቦታ ነው። ሁለተኛ መኪና አያሳልፍም፣ ገደል ነው። መንገድ መሰራት አለበት ተባለ። መንገድ መሰረተ ልማት። Okay። ሌላስ? የቱመሌ ሰፈር ሲመለከቱት ከአካባቢው ሲሄድ የቀበሌ ቤት ነው፣ ሊወድቅ ያለ ቤት ነው፣ ያረጀ ቤት ነው፣ የደከመ ቤት ነው። አካባቢው ቤቶች መለወጥ አለባቸው። ስሙኝ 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 ስሙኝ። ዛሬ እናንተን ብሎ የሚመጣ ጌታ የከተማችሁን case ይለውጠዋል። ነካ አድርጉት፣ ይለውጠዋል በሉት። እኔ እርግጠኛ ነኝ ዛሬ የሆነን ሰው አይቶ ይመጣል። በአንተ ምክንያት ግን አገሩ ይቀየራል። ይህ ብቻ አይደለም። ቱመሌ የምትኖረው የክራይ ቤት ውስጥ ነው። So የክራይ ቤት መኖር የለባትም። ንጉሥ ሲመጣ የሚያርፈው እሷ ቤት ነው። ስለዚህ ቤቱ ምን መባለት አለበት? መለወጥ አለበት። በዚያ ወር ላይ በ2010 ላይ አፋጣኝ የመንገድ ስራ፣ አፋጣኝ የቤት ስራ። ንጉሥ እናንተ ሰፈር እያለፈ ነው። የቱመሌ ቤት ተቀየረ። አከራይዋን አስወጥተው ለእሷ ቤት ሰሩላት። ልብሷ ከቻይና በመጡና በአሜሪካ በመጡ ዲዛይነሮች ለበሰች። መንገዱ አስፋልት ተሰራ። የአካባቢው ቤት ተለወጠ። እርግጠኛ ሁኜ ልንገራችሁ፣ ኢየሱስ እናንተ ሰፈር አለፈ። ይሄ ሌሊት ሳይነጋ የብዙ ሰዎች ታሪክ ይለወጣል። ምን ማለት ነው? ይሄ ሌሊት ሳይነጋ እንዴት? ምን አውቃለሁ? ሌሊቱ ሳይነጋ ታሪክ ይቀየራል። አጠገባችሁ ላለው ሰው ያንተ ጉዳይ እንደማያድር ይነግረኛል ዛሬ በሉት። ምልክት እንዲሆናችሁ ልንገራችሁ። ብዙዎቻችሁ ነገሩ ከተከሰተ ከተቀየረ በኋላ ዛሬ ቀን እንደሆነ ብዙ ሰዎች ይነግሯችኋል እየደወሉ። ነካ አድርጉትና አንድ በሉት። በራእይ አካባቢ እያለፈ ነው በሉት። በራእይ በእኔ አካባቢ እያለፈ ነው በሉት። በሰፈር እያለፈ ነው በሉት። ዛሬ እዚህ ጉባኤ የመጣችሁ ሰዎች congra ልላችሁ እወዳለሁ። ኢየሱስ አለፈ፣ አለፈ። ይህ ሰው ከመወለዱ ጀምሮ ዕውር ነው። ቁጭ ብሎ ነው ያለው። ኢየሱስ ሲያልፍ አየውና ይሄ ሰው ከመወለዱ ጀምሮ እውር የነበረ ሰው ነው። ትኩር ብሎ ሲያየው መጡ ደቀ መዛሙርቶች መጡና ኢየሱስን ጥያቄ ጠየቁት። እንዴት አየኸው ይሄን ሰው ነው? ስንት የሚታይ አይን ውስጥ የሚሞላ ሰው እያለ ይሄን ሰው እንዴት አየው? አንድ ሰው ድምፁ ከፍ አድርጎ እታያለሁ ይበል። እግዚአብሔር ምስክሬ ነው። የማን vision እንደሆነ አላውቅም። ዛሬ ማታ እየታየ ነው። ዶሴ እየተገላበጠ ያለው፣ ፋይል ሲገላበጥ ያለው። እስኪ ነካ አድርጉትና አየው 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 በሉት። አየው። እስራኤል ላይ አይሁድ ላይ አዋጅ በወጣበት ዘመን ንጉሥ የመርዶክዮስን መዝገብ ማገላበጥ ጀመረ። በአንድ ቀን ሌሊት ሲያገላብጥ መርዶክዮስ ለንጉሱ ያደረገውን ቸርነት አነበበ። እርግጠኛ ሁኜ ልንገራችሁ፣ በዚህ ሌሊት የብዙ ሰው መዝገብ ሲገላበጥ ያለው። እየሰበኩ የሚከናወነውን ልንገራችሁ። አንዳንዶቻችሁ ላይ ከባድ እሳት ይወድቃል። ይህ ምልክት ይሆናችሁ። አንዳንዶቻችሁ ትቀባላችሁ። አንዳንዶቻችሁ ኃይል ያገኛችኋል። ዙሩና እዩት። አየህ በሉት። አየህ የኔ ነው የሚል አሜን ይበለኝ። በቀለል ባለ አማርኛ እንድላችኋለሁ። የሆነ ሰው የጉብኝቱ ቀን ነው። የጉብኝት ሌሊት ነው።
መጽሐፍ ቅዱስ ሲናገር እንደ ልብ የሆነውን የእሴይ ልጅ ዳዊትን አይቼዋለሁ አለ። ወዲያው ኢየሱስ attention እንደሰጠው ሲያውቁ ደቀ መዛሙርቶች መጡና ጥያቄ አለን ስለዚህ ሰው። ቅናት ቢጤ ገባባቸው መሰለኝ። ይህ ሰው እኮ አይኑ የማያይ፣ ከልጅነቱ ጀምሮ እውር የሆነ፣ ግራ የተጋባ፣ ግራ የገባው፣ ያልገባው ሰው ነው። ያልገባው ነው። ለብዙ ዘመን ሳይገባው ግራ ተጋብቶ የሚኖር ሰው ነው። ይህ ሰው ግን በድንገት ኢየሱስ አየው። ልብ በሉ፣ በየትኛውም ዘመን የእግዚአብሔርን attention እንደሳባችሁ ሲታወቅ፣ እግዚአብሔር ከእናንተ ጋር እንዳለ ሲታወቅ፣ የሆነን attract ማድረግ እንደጀመራችሁ ሲታወቅ ጥያቄ ይመጣል። ማን ነው እሱ? እንዴት? ስለሱ ጥናት፣ ዘገባ። እስኪ ነካ አድርጉትና ምን ይደረግ አየኝ በቃ በሉት። ይሄ ሌሊት ሳይነጋ እግዚአብሔር የሚቀባው ሰው አለ። ያ ሰው እኔ ነኝ በለኝ። ዛሬ ማታ ነፃ የሚወጣ ሰው አለ። አዎ፣ ዓይንን አንሳ ነው እኮ point ኡ፣ ዓይንን አንሳ ነው። ኢየሱስ አየ ግን አላቸው፣ ይህ ሰው እናትና አባቱም ኃጢአት አልሰሩም። ምን ሲሉ ኃጢአት አልሰሩም እና እሱም ኃጢአት አልሰራም። ምክንያቱም ሰው እናቱ ማህፀን ውስጥ ሆኖ ኃጢአት ሊሰራ አይችልም። እና ምንድን ነው case ኡ ስሉት የእግዚአብሔር ልጅ በእሱ እንዲገለጥ። አጠገባችሁ ላለው ሰው ይሄ ሁሉ የሆነው ነገር በሉት፣ ክብር በአንተ እንዲገለጥ ነው በሉት። ይኸውላችሁ ልንገራችሁ፣ እስካሁን የወጣችሁት የወረዳችሁት ከነ ጥያቄ የሰነበታችሁት ኢየሱስ እንዲገለጥ ነው። በየትኛውም ዘመን በራሳቸው የ understanding የመረዳት ልክ ነው የሚሄዱት። ሰዎች እናንተን የሚረዱበት የ tone ልክ አላቸው፣ የአእምሮ ልክ አላቸው፣ የአስተሳሰብ ልክ አላቸው፣ የአመለካከት ልክ አላቸው። ሰዎች የሚረዱት ልክ የራሳቸው ልክ ነው። ልብ በሉ፣ ኢየሱስን ኃጢአት የሰራው ማን ነው የሚል ጥያቄ ሲጠይቁት ዓይንህን ከዚህ ሰው ላይ አንሳ የሚል ጥያቄ ሊጠይቁ ፈልገው ነው። ኢየሱስ ግን እንደዚህ አላቸው፣ በተቃራኒው በእሱ ላይ ክብር እንዲገለጥ ነው አለ። መልእክት ስሙ። እስካሁን በሕይወታችሁ ላይ የሆነው ነገር ሁሉ፣ አልተፈታም የምትሉት ነገር ሁሉ ኢየሱስ እንዲገለጥበት ነው። ጨበጥ አድርጉና እዩት። እንዲህ በሉት፣ ይሄ ሁሉ ችግር በሉት ክብር እንዲገለጥበት እንጂ እንድትሞት አይደለም በሉት። ዛሬ ማታ ክብር ይገለጣል። የሚሆነውን ነገር ልንገራችሁ። እግዚአብሔር ሁል ጊዜ ራሱ ሆነ ብሎ ጥያቄ ያስቀምጣል እናንተ ላይ። ጥያቄው ግን ለማጥፋት ለመግደል አይደለም። በዛ ጥያቄ ምክንያት የእግዚአብሔር ልጅ ኢየሱስ እንዲገለጥ ነው። ወዲያውኑ ኢየሱስ እንዲህ ነው ያለው፣ ና አለው። ዓይኑን ቀባውና ሂድና ታጠብና ና አለው። ሂዶ ታጥቦ ሲመለስ እያየ መጣ። እያየ ሲመጣ ሰዎች፣ ድሮ የሚያውቁት ሰዎች እንዲህ ማለት ጀመሩ። ያ ሰው ነው ሌላ ነው፣ እሱ ነው ሌላ ነው። አያችሁ፣ ስሙኝ በደንብ። እግዚአብሔር ሁል ጊዜ ልጁን የሚገልጥበት ሰበብ ይፈልጋል። ሁል ጊዜ በሉ፣ ሁል ጊዜ እግዚአብሔር ልጁን የሚገልጥበት ሰበብ በአንተ ላይ ፈልጓል በሉት። ልክ ታጥቦ እያየ ሲመጣ ሰዎች ያዙና ግማሹ እንዲህ ይላል እሱ ነው፣ ሌሎች እሱ አይደለም። አይነ ዕውር የሆነ ሰው በምን ታሪክ ነው አሁን እያየ የሚመጣው? እሱ አይደለም። ሌሎች እሱ ነው፣ እሱ አይደለም። በዚህ መካከል ላይ መወዛገቢያ አጀንዳ ሆነ። ሰውየው አይኑ ከበራ በኋላ አይኑን ያበራበት ቀን መቼ ነው ካላችሁ ሰንበት። ስሙኝ፣ issue ነው። እግዚአብሔር issue የሚያደርገው ሰው አለ። ዞር በሉና እዩትና አጀንዳ ልትሆን ነው በሉት። አጀንዳ። እውር ነው፣ እውር አይደለም፣ እውሩ ነው አይደለም፣ እሱ ነው፣ እሱ አይደለም፣ እሱ ነው፣ እሱ አይደለም። በዚህ ጥያቄ ውስጥ እያሉ ወዲያው ደግሞ የምኩራብ ሰዎች መጡና እንዴት አሉ። አስጠሩት። ሰውየው ና አሉት። ማነህ አንተ አሉት። ድሮ እውር የነበርኩት አሁን አይደለሁም። ነካ አድርጉትና ሙሉ ሰው ሆነሃል በሉት። ሙሉ ሰው።
ከዚህ ምሽት በኋላ ድሮ እንዲህ ነበር ነው እንጂ አሁን አለ አትሉ። እስከ ዛሬ የነበሩ ጥያቄዎች ዛሬ ይመታሉ። ስታወሩ እንዲህ ብላ ድሮ እንደዚህ ነበረ። ድሮ እውር የነበርኩት ማነው ዓይንህን ያበራው? ኢየሱስ የሚባል አንድ ሰው። ይሄ ሰውዬ ስለ ኢየሱስ አልተሰበከም። Healing school አልገባም። እመን አትመን አልተባለም። ዓይንን ያበራዋል አያበራውም አልተባለም። ኢየሱስ የሚባለውን እውቀት የለውም። ግን እንዲህ ይላል፣ አንድ ኢየሱስ የሚባል ሰው ዓይኔን አበራው። ሰዎች የእግዚአብሔርን ተአምራት የሚያገኙት ደቀ መዛሙርት ብቻ የሆኑ ነበር። ማለቴ በቤተ ክርስቲያን የሚማሩ ሰዎች ብቻ ሊሆኑ ይችል ነበር። ግን እንደሱ አይደለም። እግዚአብሔር ራሱን ሊገልጥ በወደደው ሰው ላይ ራሱን ይገልጣል። ሃሌሉያ። ወዲያውኑ መወዛገብ ጀመሩ። ይህን ሰው የፈወሰው በሰንበት ቀን ነው። ስለዚህ አሉ፣ ይህ ሰው አይሁዳዊ አይደለም። ለምን? የአይሁድ ሰው ሰንበት አንዱ ሕግ ነው። ከአስርቱ command ኦች ውስጥ፣ ከአስርቱ ትእዛዛት ውስጥ አንዱ ሰንበት የሚል ነው። ሰው በሰንበት ቀን አይዘራም፣ አያጭድም፣ አይፈጭም፣ አያፈላም፣ አይጠጣም። ሰንበት ነው። በሰንበት ቀን ይህን ሰውዬ የፈወሰው ኢየሱስ አይሁዳዊ አይደለም ብለው deny ያደረጉ። አሁን point ኡ እንደዚህ ነው። በዚህ መነጋገሪያ አጀንዳ issue አድርጎ ሰውየውን ኢየሱስ ራሱ መግለጥ ነው ዓላማው። ንገሩልኝ፣ አንተ ቤት ውስጥ ራሱን ሊገልጥ ነው። በአንተ ሰፈር ያሉ ሰዎች ይድናሉ በሉት። የሚገርም ነገር ነው። ይሄ ደግሞ ማቴዎስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ እኔ ነቢያትንና ሕግን ልሽር አልመጣሁም አለ። ልብ በሉ። እኔ ነቢያትንና ሕግን ልሽር አልመጣሁም፣ ይልቁንስ ምን ላደርግ ነው አለ? ልፈጽም ነው አለ። ምን ማለት ነው? ነቢያትና ሕግ፣ ከሕግ ውስጥ አንዱ አስርቱ ትእዛዛት ነው ብያችኋለሁ። ከአስሩ ትእዛዝ ደግሞ አንዱ ምንድን ነው? ሰንበት ቀን ነው ብያችኋለሁ። አሁን ኢየሱስ ሕግንና ነቢያትን ልሽር አይደለም ልፈጽም ነው የመጣሁት ያለው ያ ማቴዎስ ወንጌል ላይ ሲያስተምር የነበረው ቃል በሰንበት ቀን የሚለው በአይሁድ ላይ ትልቅ ቀን ነው። በቃ ትልቅ የምን ቀን ካላችሁ የረፍት ቀን። ሰው የሚያርፈው ሰንበት ቀን ላይ ነው። ሰው ሁሉ ከሰኞ እስከ ዓርብ ሰርቶ ቅዳሜ ያርፋል። ሰንበት የሚባለው ቀን ለእስራኤላዊ ትልቅ። አሁን ኢየሱስ ምን እያለ ነው? ሰውን ሁሉ ሰንበት ከሚለው ቀን ላይ ሊቀሰቅስና እረፍት በሰንበት ሳይሆን በእኔ ላይ ነው ሊል ነው። አልገባችሁም? አጠገባችሁ ይኸውላችሁ፣ በእናንተ ትንሽዬ case ምክንያት ሀገራዊ ጥያቄ ይመልሳል። ለዚህ ነው መጽሐፍ ሲናገር እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ። አሁን አይሁዳውያን ማረፍ የሚባለውን የሚያውቁት ቀን ላይ ነው፣ ሰንበት ላይ ነው፣ ቅዳሜ ላይ ነው፣ አንድ ቀን ላይ ነው። ኢየሱስ መጣና ሰው ከዚህ በኋላ በቀን ሳይሆን በእኔ ያርፋል አለ። በሰንበት ቀን መጥቶ ይሄን ሰው ሲገላግለው ውካታ ተፈጠረ፣ ጭቅጭቅ ተፈጠረ፣ ንትርክ ተፈጠረ። እንዴት ፈወስከው አሉት። እንዴት ፈወሰው? በሰንበት ቀን እንዴት ፈወሰው? ግማሾቹ አይ ኃጢአተኛ ሰው ቢሆንማ የዚህን ሰውዬ ዓይን አያበራም ብለው ይከራከራሉ። ግማሾቹ ደግሞ አይ ይሄ አይሁዳዊ አይደለም ኃጢአተኛ ሰው ነው ይላሉ። ብዙ ጊዜ by the way ዛሬ ማታ ከሚሆነው ጠላቶቻችሁ መካከል ላይ መከፋፈል ይፈጠራል። እርግጠኛ ሆኜ ልንገራችሁ፣ ምልክት ከሚሆነው ነገር እናንተ ነገር ላይ በቃ እኛ አድርገው የያዟችሁ ሰዎች ለሁለት ይጣላሉ። እንዲህ ብላችሁ ጩሁ፣ ግሩፓቸው ተከፈለ በሉ። ኢትዮጵያ ውስጥ የነቢያት ቅባት የሚቃወመው አውሬ ለሁለት ይከፈላል። ይኸው መልእክት ነው። ለሁለት ይከፈላል። ይሄ ነገር ከእግዚአብሔር ካልሆነ በስተቀር ከሰው አይሆንም፣ ኃጢአተኛ ቢሆን አያደርገውም ይላሉ። እነዚህ ደግሞ አይ ይሄ ሰው አይሁዳዊ አይደለም ኃጢአተኛ ነው ይላሉ። ሁለቱ መካከል ላይ ረብሽ ተፈጠረ፣ ጭቅጭቅ። ይሄ ሁሉ ጉዳይ ምንድን ነው? እግዚአብሔር ምን ፈልጎ ነው? ልጁን ኢየሱስን ሊገልጥ። እግዚአብሔር ኢትዮጵያ ውስጥ ይገለጣል። አጠገባችሁ ላለው ሰው አንተ የሰፈር አጀንዳ፣ የከተማ አጀንዳ፣ የሀገር አጀንዳ፣ ዓለም አቀፍ አጀንዳ ልትሆን ነው በሉት፣ ልትሆን ነው። አሁን Point ቷ ይቺ ናት። ሰንበት የሚለውን ቀን እንዴት ይንቀለው? ለመንቀል ሰኞ መጥቶ አላየውም፣ ማክሰኞ አልመጣም። አውቆ በሰንበት ቀን የመጣው፣ በሰንበት በዕለቱ ቀን በቃ። ለምን ሲባል አሁን ትንሽ በሚመስል በአንድ ሰው ጥያቄ ሀገር አቀፍ የሆነ ጥያቄ ሊበትን ፈልጓል። ምናልባት የእናንተ የምትሉበት ትንሽ ጥያቄ ግን ምን አይነት ሀገራዊ ጥያቄ እንደሚፈታ አታውቁም። አጠገባችሁ ላለ ሰው የ nation ጥያቄ በአንተ ምክንያት ሊፈታ ነው በሉት። እስኪ ማን ነው የሚያጨበጭብ እልልታ የሚያመጣ? እስኪ አይኑ በራ የሚባለውን ያን ሰው አምጡት አሉ። መጣ። ልክ ሲመጣ ጥያቄ ጠየቁ ተሰብስበው፣ እኔ የምልህ አሉት፣ አይንን ያበራው ሰውዬ ማን ነው አሉት። ኢየሱስ የሚባል ሰው ነው። ስለዚህ ሰው አንተ ምን ትላለህ? ምክንያቱም ምን ብለዋል? ግማሾቹ ኃጢአተኛ ነው ብለዋል። ግማሾቹ ደግሞ ኃጢአተኛ ቢሆን ኖሮ ይሄን እግዚአብሔር ክንድ በሱ ላይ አይገለጥም ብለዋል። ስለዚህ ሰው ምን ትላለህ? አይ እኔ የእግዚአብሔር ነብይ ነው ነው ብለው። እግዚአብሔር እናንተን የመጎብኘት ያለ መጎብኘት ይሄ ክርክር እግዚአብሔር አቅም ማጣት እግዚአብሔር አቅም ማግኘት አይደለም። ሁል ጊዜ በየትኛውም አጋጣሚ እግዚአብሔር ልጁን መግለጥ ነው ዓላማው። አጠገባችሁ ላለው ሰው በአንተ ጉዳይ ኢየሱስ ሊገለጥ ነው በሉት። ምንም አይነት የሕግ ትምህርት ያልተማረ፣ ምንም አይነት ቴዎሎጂ ያላጠና፣ አንድ ቀን ሰንበት ትምህርት ቤት ሄዶ ያልተማረ እውር የነበረው ሰው አንድ ዝርግፍ አደረገባቸው። ምን ሲሉት ነብይ ነው፣ እሱ ነብይ ነው። ከዚህ ቀን በኋላ ስለ ክርስቶስ በሙላት እንድታወሩ አፋችሁ ተከፈተ፣ ተከፈተ። ይሄ ሰው ምንድን ነው? እስኪ በአንድ ላይ በሉ። ይሄ ሰው ምንድን ነው? ነብይ ነው። ድምጻችሁ ከፍ አድርጉና የኔን አይን ያበራው ኢየሱስ ነው። ይሄ ሰው ነብይ ነው። እርግጠኛ ሁኜ ልንገራችሁ፣ የከተማ ጋዜጠኛ የሚናወጥበት case ቤታችሁ ይፈጠራል። ጨበጥ አድርጉትና መነጋገሪያ አጀንዳ ልትሆን ነው በሉት። መነጋገሪያ issue እየሆንክ ነው በሉት። ኢትዮጵያ ውስጥ issue ልትሆን ነው በሉት። ጌታ ነው አይደለም? ጌታ ነው አይደለም? በሱ የሚጠቀመው ጌታ ነው አይደለም? እሷ ውስጥ የሚሰራው ኢየሱስ ነው አይደለም? አዎ ኢየሱስ ነው። አሜን ነው። ስብከቴን እየጨረስኩ ነው። እንዲህ በሉት፣ ከልጅነት ጀምሮ የነበረ ጥያቄ ዛሬ ማታ ይፈታል በሉት። መቼ? ነገ፣ ተነገ ወዲያ፣ የዛሬ ወር፣ መቼ? መቼ? እንዲህ በሉ፣ አሁን በሉ። አዝላችሁ ተሸክማችሁት ያደከማችሁ ያጎበጣችሁ ነገር ተንከባለለ። ጉበት ቢፈወስ፣ HIV ቢፈወስ፣ ካንሰር ቢፈወስ፣ የቤት ጥያቄ ቢመለስ፣ ፋይናንስ ቢመለስ፣ ትዳር ቢስተካከል፣ ታሪክ ቢቀየር፣ ኢየሱስ እንዲከብር እንዲህ በሉት። ይሄ ሁሉ ጉዳይ ኢየሱስን ለማክበር ነው በሉት። By the way ዛሬ ማታ አገልግሎት የሚጀምሩ ሰዎች አሉ። እጆቻችሁን አንድ ሰው ላይ ስትጭኑ ይበራል፣ መርገም ይሰበራል። እንዲህ በሉት፣ አየኝ በሉ። ምን ምን የሆነ ሰው ጓዳ ሲበረበራ ያለው ቆሞ አየው። ሲያልፍም ከመወለዱ ጀምሮ ዕውር የነበረውን ሰው ኢየሱስ ምን አለው? አየው። ይሄ ሰው ኃጢአት የሰራው እሱ ነው እናቱና አባቱ አሉት። ኢየሱስ እንዲህ ብሎ መለሰ፣ ይህ ሰው ኃጢአት ሰርቶ ሳይሆን የእግዚአብሔር ልጅ ኢየሱስ ምን እንዲልበት ነው? እንዲገለጥበት ነው። አጠገባችሁ ላለው ሰው የሆነብህ ነገር የኃጢአት ውጤት አይደለም፣ ክብር መግለጫ ነው በሉት። አይደለም፣ አይደለም። ዘካርያስና ኤልሳቤት የሚባሉ ሰዎች ረጅም ዘመን እግዚአብሔርን እያገለገሉ ግን በነቀፌታ ይመላለሱ ነበር። አገልጋዮች ናቸው፣ ካህን ነው። ኤልሳቤት ብዙ ዘመን ለብዙ ሰዎች ልጅ ስም ታወጣለች እንጂ እሷ ግን ለልጇ ስም አውጥታ አታውቅም።
ልደት ትጠራለች፣ ልደት ጠርታ አታውቅም። ዘካርያስ ለረጅም ዘመናት ቤተ መቅደስ እየገባ ይቀድሳል። አንድ ቀን ግን ቤቱ አመስግኖ አያውቅም። ለምን ሲባል ልጅ የለማ። በእርጅናቸው ዘመን፣ በሽምግልና ዘመን እግዚአብሔር ወደ እነ ዘካርያስ ቤት መጣ። የኤልሳቤትን ማኅፀን ተመለከተው። መጽሐፉ ሲናገር እንዲህ ይላል፣ የኤልሳቤት የመውለጃዋ ዘመን ደረሰ ይላል። ሃሌሉያ! ለምንድን ነው ይሄ ሁሉ የዘገየው ካላችሁ፣ ከኤልሳቤት ማኅፀን የወጣው ዮሐንስ የኢየሱስን መንገድ ጠራጊና አነጋጋሪ ሰው ነበረ። ነካ አድርጉት። ይሄ ነገር በሉት፣ አነጋጋሪ ሊሆን ነው በሉት። ይኸው ከባድ ጥያቄ መጥቶ ከባድ አመላለስ ሲመለስ ከባድ ታሪክ ነው የሚሰራው። ተመልከቱ፣ ሳራን ተመልከቷት፣ ተመልከቱ፣ ሐናን ተመልከቷት፣ ተመልከቱ፣ ኤልሳቤትን ተመልከቷት። በመጨረሻው ዘመን ከብዙ እንደው እነዚህ ሰዎች እኮ እነ ዘካርያስ ያገለግሉ ምን እንደው እግዚአብሔር ከባረካቸው እነሱ አይወልዱም እንዴ የሚል ጥያቄ እኮ አለ እኮ። እነሱም በነቀፌታ ነው እኮ የሚያገለግሉት። ለመነጋገሪያ አጀንዳ በእርጅናዋ ዘመን ብትር ይዛ ስትሄድ ከዛ የሰፈር ሰው ወጣ ስትል አርግዛ ቀና እያለች ዮሐንስ ለመወለድ ኢየሱስን እንዲያወራ ዮሐንስ እንዲወለድ የግድ መዘግየት ነበረበት። ሳሙኤል የሚባለው የእስራኤል ነቢይ ቃሉ ከዳን እስከ ቤርሳቤ የሚሰማው ኃያሉ ነቢይ እንዲወለድ መዘግየት ነበረበት። ይስሐቅ የሚባለው የኢየሱስ generation እንዲወለድ እግዚአብሔር እንደ ሰማይ ከዋክብት ትበዛለህ ያለው የአብርሃም generation እንዲወለድ ይስሐቅ መዘግየት ነበረበት። የማን ቤት እንደሆነ አላውቅም፣ ተጎበኘ፣ ተጎበኘ፣ ተጎበኘ። አጠገባችሁ ላለው ሰው መነጋገሪያ አጀንዳ እየሆንክ ያለው በሉት እስኪ። አልሰማውም፣ አልሰማውም። ምን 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 ምን? እርግጠኛ ሆኜ ልንገራችሁ፣ በዚህ ዓመት የአንዳንድ ሰዎች ታሪክ አደባባይ ላይ ይወጣል፣ መነጋገሪያ ይሆናሉ። ጨብጡት፣ እንዲህ በሉት፣ ከመወለድ ጀምሮ የነበረ ጥያቄ ዛሬ ማታ ወደቀ በሉት። እስከ ዛሬ ድረስ maybe እናንተ ቤት የሚታየው ጥያቄ ሊሆን ይችላል። ከዚህ በኋላ ግን በእናንተ ቤት የሚታየው ኢየሱስ ነው። እጃችሁን ብድግ አድርጉና በእኔ ቤት ሹም ሽር ተደርጓል ብላችሁ። አልሰማውም፣ አልሰማውም። እስከ ዛሬ የምታወሩት ስለ ጥያቄያችሁ ሊሆን ይችላል። እስከ ዛሬ እንደዚህ ሁኜ፣ እንደዚህ ጎሎኝ፣ እንደዚህ አንሶኝ፣ እንደዚህ በዝቶ፣ እንደዚህ አንሶ፣ እንደዚህ ሁኜ ልትሉ ትችላላችሁ። ከዚህ በኋላ ግን በእናንተ ቤት ኢየሱስ፣ ኢየሱስ፣ ኢየሱስ። የቤታችሁ issue ጌታ ይሆናል። ጨብጡትና እንደዚህ በሉት፣ ከዚህ ቀን በኋላ ጥያቄ issue አይሆንም በሉት። ችግር issue አይሆንም በሉት። በነገር አትነጋገርም በሉት። መነጋገሪያህ ጌታ ይሆናል በሉት። አሜን ለሚሉኝ ይሁንላቸው፣ ለተቀበሉኝ ይሁንላቸው። እግዚአብሔር ዛሬ የአንድ ሰው ቤት ሲጎበኛ አያለሁ። የመጨረሻ ንግግር ስሙኝ። የትኛውንም ነገር ጌታ ቢያደርግ፣ የትኛውም ነገር ቢሆን፣ የሚሆነው ነገር ሁሉ ኢየሱስን ለማንገስ ነው። እግዚአብሔር በሽታን ነቅሎ ቢጥልላችሁ እናንተ እግዚአብሔር እናንተን ከሌላው ሰው unique ነው ብሎ ቆጥሯችሁ አይደለም። የትኛውም ነገር የሚሆነው ሁሉ ቢሆን ኢየሱስ እንዲከብር ነው። እንዲህ በሉልኝ፣ መነጋገሪያ ስትሆን አያለሁ በሉ። አሁን ኢየሱስም ላይ ይህን ሰው ጥያቄ ሲያስነሱበት አንደኛ የራሱ ደቀ መዛሙርቶች ናቸው ጥያቄ ያነሱት። የራሱ መጀመሪያ አብረውት የነበሩት ናቸው፣ ሌላ ሰው አይደለም። አብረውት የነበሩት ይሄ ሰው አሉት እንዴት attention ሳበ ነው። የ attention ጉዳይ ነው። ደቀ መዛሙርቶችም ይሄ ሰው ኃጢአት የሰራው እሱ ነው፣ እናቱ ናት አባቱ። አይ አይ አይደለም።
እስካሁን የነበረበት ችግር ሁሉ ሰው by the way የሚበረብረው ድንገት እግዚአብሔር መጥቶ ሲያያችሁ የሚበረብረው የዛሬውን አይደለም፣ የዛሬ 20 ዓመቱን ነው የሚበረብረው። ዶሴ ማገላበጥ ይጀምራል። እስኪ ከእናንተ መካከል እግዚአብሔር አንድ ሰው ቀብቶ አደባባይ ላይ ቢያወጣው በሚቀጥለው ምዕራፍ ላይ ስለ እናንተ የዛሬ 20 ዓመት ይጠናል። ጌታም የማያውቀው እናንተም የማታውቁትን ፋይል ይበረብራሉ። ቀበሌ እየሄዱ እገለብጠዋለሁ። ማን ነው አሉ። እናቱ ናት አባቱ ነው። እሱ ከመወለዱ አይደለም ክብር እንዲገለጥበት ነው ብሎ ሲገላገል እነሱን በአንዴ ቷ ሲያደርጋቸው የሕግ ሰዎች ደግሞ መጨረሻ ላይ መጡ። እንዴት በሰንበት ፈወሰው አሉ። አይገርምም? ከአንዱ ዘላችሁ ስታመልጡ ሌላ ይመጣባችኋል። ለማንኛውም ዛሬ ታይታችኋል። አየኝ በሉ፣ አየኝ፣ አየኝ፣ አየኝ። የአንዳንዶቻችሁ ራእይ ድንገት እንደ ሚሳይል ይተኮሳል። ለማን ክብር? ለጌታ። አንዳንዶቻችሁ አይናችሁ ይከፈታል። ለማን ክብር? ለጌታ። አጠገባችሁ ላለው ሰው ድንገተኛ የሆነ የእግዚአብሔር ጣልቃ ገብነት ገብቷል አንተ ቤት በሉት። የታየ ሰው ካለ ያጨብጭብ፣ ፉጨት ያምጣ፣ እልልታ ያምጣ። ከመወለዱ ጀምሮ እውር የነበረውን ሰው ኢየሱስ ሲያልፍ አየው። ከኔ ጋር በሉ እስኪ፣ ከመወለዱ ጀምሮ እውር የነበረውን ሰው ኢየሱስ ሲያልፍ አየው። ይህ ቀን ኢየሱስ የሚያልፍበት ቀን ነው። ይህ ቀን እግዚአብሔር እናንተን የሚያይበት ቀን ነው። ሃሌሉያ። ትከሻችሁ ላይ የከበዳችሁን ነገር ከኔ ጋር እንዲህ በሉ፣ ግልብጥ አድርጉት። እንደዚህ እንዲህ በሉ እና ልቀቀኝ፣ ልቀቀኝ። አሁን ከነ ጥያቄ የምትደክምበት ቀን አይደለም። መነጋገሪያ የምትሆንበት ቀን ነው። Issue የምትሆንበት ቀን ነው። ግን እኔ እንጃ ማለቴ እርግጠኛ ሆኜ ልንገራችሁ፣ አንዱ point አለችኝ። የሆነ ሰው በመስሪያ ቤት case ሊሆን ይችላል፣ አገር አቀፍ ሊሆን ይችላል፣ አብያተ ክርስቲያናት አቀፍ ሊሆን ይችላል፣ church አቀፍ ሊሆን ይችላል፣ አገልጋይ አቀፍ ሊሆን ይችላል፣ or businessman አቀፍ ሊሆን ይችላል። ምን እንደሆነ አላቅም። የሆነ ሰው ግን issue ውስጥ ገብቷል። Issue ውስጥ ገብቷል። እንግዲህ አንዳንዶቻችሁ ቢዝነሳችሁ እንደ ሮኬት ይተኮሳል። እንዲህ በሉት፣ ተለቀቀ ነገር በሉት። ብዙ ሰዎች ነፃ ሲወጡ አያለሁ። ብዙ ሰዎች ኤፍታ ሲላቸው አያለሁ። ብዙ ሰዎች መርገም ሲሰበር አያለሁ። አጠገባችሁ ላለ ሰው ጨብጡትና እግዚአብሔር እንዲህ ብሎሃል፣ አይቻለሁ። ድገሙና ንገሩልኝ። እግዚአብሔር እንዲህ ብሎሃል፣ አይቼሃለሁ። በዚህ ቀን አይቼሃለሁ። ዳዊት እኮ መዝሙረ ዳዊት በቅንፍ ላይ እንዳለ ጩኸቴን ሰማ አየኝ፣ ከረግረግ ጭቃ ከጥፋት ጉድጓድ አወጣኝ፣ አፌን በዝማሬ ቃል ሞላው። ለጌታ ክብር ይሁን። ስለመጣው ቃል ክብር ይሁን። አመሰግንሃለሁ። ስምህ ይባረክ፣ ስምህ ይባረክ። አሜን። ስብከቴን ጨርሻለሁ።